በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ግርማ ሞገስ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። ፋሲል ከነማ እግር ኳስ ክለብ በክረምቱ የዝውውር ጊዜ የመጀመሪያ ተጫዋቹን አስፈርሟል። በባህር ዳር ከተማ ያሳለፈው የመሀል ተከላካዩ መናፍ አወል ለአጼዎቹ ፊርማውን አኑሯል። ያሬድ ባየህን ያጡት ፋሲሎች የእርሱን ቦታ ለመተካት በማሰብ ለመናፍ የ2 ዓመት ውል ሰጥተውታል። የነባር ተጫዋቾችን ውል በማራዘም ላይ ያተኮረው ፋሲል ከነማ የግብ ጠባቂውን ይድነቃቸው ኪዳኔን ውልም እንዲሁ አድሷል። ኢትዮጵያ ቡና ከከፍተኛ ሊጉ የተከላካይ ቦታ ተጫዋችን አስፈርሟል። ለጉለሌ ክፍለ ከተማ ሲጫወት የከረመው ራምኬል ጀምስ በ3 ዓመት ውል ቡናማዎቹን ተቀላቅሏል። አዲስ አዳጊው ኢትዮጵያ መድን አራት ተጫዋቾችን ትላንት አስፈርሟል። ተከላካዩ ቴዎድሮስ በቀለን ከኢትዮጵያ ቡና፣ አማካዮቹን ዮናስ ገረመውና ሀብታሙ ሸዋለምን ከአዳማና ከወልቂጤ ከተማ እንዲሁም አጥቂውን ሀቢብ ከማልን ከአርባ ምንጭ ከተማ አሰባስቧል። በአሰልጣኞች በኩል ደግሞ ለቀጣይ ዓመት ቡድኑን እያዋቀረ የሚገኘው መከላከያ እግር ኳስ ክለብ ፋሲል ተካልኝን በይፋ ዋና አሰልጣኝ አድርጎ ሾሟል። በ1990ዎቹ መጨረሻ በተጫዋችነት በመከላከያ ቤት ግልጋሎት የሰጠው ፋሲል በአንድ ዓመት ውል አሰልጣኝ ዮሐንስ ሳህሌን በመተካት ጦሩን ለማሰልጠን ፊርማውን አኑሯል። ድሬዳዋ ከተማም ዮርዳኖስ አባይን ዋና አሰልጣኝ አድርጎ ሾሟል። ድሬዎች ከሳምሶን አየለ ጋር በስምምነት መለያየታቸውን ተከትሎ በመከላከያ በምክትል አሰልጣኝነት ያሳለፈውን ዮርዳኖስ አባይን በአንድ ዓመት ውል ቀጥረዋል። ስፖርት ለወጣቶች ከአካላዊና ስነ ልቦናዊ ጠቀሜታው በተጨማሪ እንደ አማራጭ የስራ እድል አድርጎ ትኩረት ሰጥቶ እየሰራ መሆኑን የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ አስታወቀ። መምሪያው የአርት ስፖርቶችን ለማሳደግና ለወጣቶችም ተጠቃሚነት እንደሚሰራ ገልጿል። ግዛቸው ያደርጋል።
ከስፖርት ዘርፎች ውስጥ አንዱ የሆነው ወርልድ ቴኳንዶ የተስተካከለ አካላዊ ቁመናን ከመገንባት በተጨማሪ በስነ ምግባር የታነጸ ትውልድ ለመፍጠር ፋይዳ እንዳለው የዘርፉ ባለሙያዎች ይናገራሉ። በዚህ የስፖርት ዘርፍ የተለያዩ የህብረተሰብ ክፍሎች ስልጠና በመውሰድ ተጠቃሚ የሆኑ ይገኛሉ። በእንጅባራ ከተማ የሚገኘው ሀወር HT ወርልድ ቴኳንዶ ጂምናዚየምና ኤሮቢክስ ማሰልጠኛ ክለብ ለስድስተኛ ዙር ያሰለጠናቸውን ሰልጣኞች አስመርቋል።
ስፖርት ትንሽ ፈታኝ ነው። ምክንያቱም በጣም ብዙ አይነት ማህበረሰብ ይፈልገዋል፣ ግን ጫና ያለው ስለሆነ ወዲያው ይገባሉ፣ ወዲያው ይወጣሉ። ግን እንደዛም ሆኖ ሳንሰለች already ይሄ ስድስተኛ ፕሮግራማችን ይሁን እንጂ ከ8 ዓመት በላይ አሰልጥነናል። እስከ first dan እስከ second dan ድረስ ማለት ነው። እንደ አጠቃላይ ዛሬ በእንጅባራ በእኔ በሀዋር HT World ቴኳንዶ ጂምና ኤሮቢክስ ማሰልጠኛ ክለብ ውስጥ በጂም፣ በኤሮቢክስ፣ በወርልድ ቴኳንዶ በድምሩ 150 ተማሪዎችን በሁሉም በቀበቶ አይነት እስከ ጥቁር ቀበቶ ድረስ አስመርቀናል።
ተመራቂዎችም በስልጠና ቆይታቸው ጤናማ ህይወት እንዲኖራቸው የሚያስችል ስልጠና ማግኘታቸውን ተናግረዋል።
ብዙ ሰው የሚያስበው ቴኳንዶ ላይ የሚማር ሰው ለጸብ የሚዘጋጅ በቃ ጉልበተኛ ብቻ ነው የሚያስበው እና በፍጹም እንደዛ አይደለም። ከስነ ምግባር ሲጀምር የቴኳንዶ የመጀመሪያው ትምህርት ስነ ምግባር ነው።
ስፖርት ቤት ከገባው ጀምሮ ምንም አይነት የጤና እክል አጋጥሞኝ አያውቅም እና በጣም አሪፍ ነው። ሰው ጋር መጣላት ምናምን ምናምን ስፖርት ከገባን ጀምሮ እስካሁን ሰው ጋር ምናምን አንጣላም እና በጣም አሪፍ ስፖርት ነው።
ጊዜን በእንደዚህ አይነት ነገር ላይ እያጠፋው ስለሆነ በጣም በብዙ ነገር ተጠቅሜያለሁ። ለሌሎች ሴቶች የምመክረው አትፍሩ እና በቃ ተሳተፉ፣ ድፈሩ፣ ግቡበት እና ያው ራሳችሁ ላይ ትልቅ ለውጥ ታዩበታላችሁ ብዬ አስባለሁ። ከጸባይ ጀምሮ ትዕግስት አስተምሮኛል ብዬ አስባለሁኝ።
አካባቢዬን፣ ዞኔን እና ወረዳዬን ሀገሬንም ለማስጠራት በጣም ጠጥሬ እሰራለሁ ብዬ አስባለሁ።
የራሳቸው fitness እንዲኖራቸውና ዞናቸውን፣ ክልላቸውን ነገ መላው ኢትዮጵያን የሚያስጠሩ ተወዳዳሪዎች እያፈራ እንገኛለን። ባሳለፍነው የመላው አዊ ውድድር ላይም በርካታ ተማሪዎች አሳትፈናል። በዚህ አጋጣሚ ብዙዎቹ ውጤት በማምጣት ከወርቅ እስከ ብር ሜዳሊያ ድረስ በማምጣት ምስጉን ሆነን መጥተናል።
በምረቃት ስነ ስርዓቱ ላይ የተገኙት የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ቃላብ ካህሊው እንደተናገሩት በብሔረሰብ አስተዳደሩ ወርልድ ቴኳንዶን ጨምሮ በተለያዩ የስፖርት አይነቶች ወጣቶች ተሳታፊና ተጠቃሚ እንዲሆኑ ከማስቻል ባሻገር ዘርፉ ለወጣቶች የስራ ዕድል ፈጠራም አማራጭ መፍትሄ በመሆኑ ትኩረት ተሰጥቶ እንደሚሰራም ተናግረዋል።
በብሔረሰብ አስተዳደራችን አሁን ላይ በአራት ስፖርት ዘርፎች፣ በአራት ስፖርት ማለት ነው፣ ከ50 በላይ አሰልጣኞች እያሰለጥኑ ነው የሚገኘው። ይህ ማዕከል መብዛቱ አንደኛ ለራሳቸውም የስራ እድል ፈጥረዋል። ሁለተኛ ትውልዱ ላይ ደግሞ ሰፊ የሆነ የአካልም የአእምሮም ግንባታ እያደረጉ ነው የሚገኝ። ክልሉን የሚወክሉ በተጨማሪ ሀገርን የሚወክሉ ስፖርተኞች፣ የኦሎምፒክ ስፖርት ስለሆነ ሀገርን የሚወክሉ ስፖርተኞች እንዲፈሩ ተቋማችንም በዋናነት አንድ ግብ አድርጎ እየተንቀሳቀሰ ስለሆነ ይህን ነገር ቀጣይ አጠናክረን የምንቀጥል ይሆናል።
18ኛውን የዓለም አትሌቲክስ ሻምፒዮናን ወደ ተመለከቱ ዜናዎች እናልፋለን። የዓለም አትሌቲክስ ሻምፒዮና ዛሬ በይፋ ይጀምራል። በዕለቱ ኢትዮጵያውያን አትሌቶች በማጣሪያ ውድድሮች የሚሳተፉ ይሆናል። ሌሊት 9 ሰዓት ከ15 ላይ በ3000 ሜትር መሰናክል በመጀመሪያው ምድብ ጌትነት ዋለ፣ በሁለተኛው ምድብ ለሜቻ ግርማ፣ በሶስተኛው ደግሞ ኃይለማርያም አማረ የማጣሪያ ውድድራቸውን ያደርጋሉ። ሰኞ ሌሊት ለሚደረገው የፍጻሜ ውድድር ለማለፍ ሶስቱም አትሌቶች ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። ከዚህ የማጣሪያ ውድድር ከአንድ ሰዓት በኋላ ሌሊት 10 ሰዓት ከ10 ላይ የሴቶች የ1500 ሜትር የማጣሪያ ውድድር ይደረጋል። በዚህኛው ማጣሪያ ሶስት ኢትዮጵያውያን የሚሳተፉ ሲሆን በመጀመሪያው ምድብ ሂሩት መሸሻ፣ በሁለተኛው ምድብ ፍሬወይኒ ኃይሉ እንዲሁም በሶስተኛው ምድብ ጉዳፍ ጸጋይ ኢትዮጵያን ይወክላሉ። ሶስቱም ኢትዮጵያውያን አትሌቶቻችን በአመቱ ባስመዘገቡት ሰዓት ከ3 ሰዓት ከ59 በታች ምርጥ ሰዓት አላቸው። የአትሌቲክስ ቡድናችን ኦሬገን ከገባ በኋላ በዩኒቨርሲቲው ስታዲየም ባለው ሜዳና በዋናው ሜዳ መጠነኛ ልምምዱን ሰርቷል። ኢትዮጵያ በዓለም የአትሌቲክስ ሻምፒዮና ደማቅ ታሪክ ካላቸው ሀገራት መካከል ትጠቀሳለች። ዛሬ ሌሊቱን የሚጀምረውን የኦሬጎንን የዓለም አትሌቲክስ ሻምፒዮና መነሻ በማድረግ ኢትዮጵያ እስካሁን በተደረጉ የዓለም ሻምፒዮናዎች ያስመዘገበቻቸውን ውጤቶች በተመለከተ ባልደረባችን ስለሺ ተሾመ ያዘጋጀው ጥንቅር አለ።
Successfully defend his title. It's a 1-2 in glorious fashion for Ethiopia.
ኢትዮጵያ በዓለም አትሌቲክስ ሻምፒዮና በሁሉም መድረኮች ተሳትፋለች። እስካሁንም 85 ሜዳሊያዎችን በመሰብሰብ ከዓለም ሰባተኛ ደረጃ ላይ ተቀምጣለች። ከሜዳሊያዎቹ መካከልም 29 ወርቅ ነው፣ 30ው ደግሞ የብር ሜዳሊያ ሲሆን ቀሪው 26ቱ የነሐስ ሜዳሊያ ነው። የዓለም አትሌቲክስ ሻምፒዮና በፊንላንድ ሄልሲንኪ ከተማ ከተጀመረበት ከፈረንጆቹ 1983 ጀምሮ እስካሁን በመሳተፍም ከቀዳሚዎቹ ተርታ ትቀመጣለች ሀገራችን ኢትዮጵያ። በሄልሲንኪ አንደኛው የዓለም አትሌቲክስ ሻምፒዮና 20 ኪሎ ሜትር እርምጃን ጨምሮ ከ3000 ሜትር እስከ ማራቶን ባሉ ርቀቶች ተወክላለች። በዚህ መድረክ ኢትዮጵያ አንድም ሴት አትሌት አላሳተፈችም። በአጠቃላይ ግን በ9 ወንድ አትሌቶች ተወክላ እንደነበር መረጃዎች ያመለክታሉ። በማራቶን ውድድር የተሳተፈው ከበደ ባልቻም ሁለተኛ ደረጃን ይዞ በማጠናቀቅ የብር ሜዳሊያን ለሀገሩ አስገኝቷል።
Belcher receiving a fine ovation.
ውጤቱም ከአፍሪካ ቀዳሚ ሆኖ ሲመዘገብ ከዓለም ደግሞ 15ኛ ደረጃ እንድንቀመጥ አስችሎናል። በዓለም አትሌቲክስ ሻምፒዮና ሀገራችን ብዙ ሜዳሊያ ያስመዘገበችበት መድረክ የ2013ቱ 14ተኛው የሞስኮ የዓለም ሻምፒዮና ነው። 3 ወርቅ፣ 3 ብርና 4 ነሐስ በድምሩ 10 ሜዳሊያዎች የተመዘገበበት ወቅት ነበር።
Tirunesh Dibaba confirms her status as one of the greatest female
10ኛው የ2005ቱ የፊንላንድ ሄልሲንኪ የዓለም አትሌቲክስ ሻምፒዮና 9 ሜዳሊያዎች የተሰበሰቡበት ሲሆን ይህም ከሞስኮ ቀጥሎ በርካታ ሜዳሊያዎች የተገኘበት ወቅት ነበር። ይህ ደግሞ በዓለም ሻምፒዮና ታሪክ በደረጃ ሰንጠረዥ ከአሜሪካና ሩሲያ በመቀጠል ሶስተኛ ደረጃን ይዛ ያጠናቀቀችበት ብቸኛው መድረክ ነው። በዓለም የአትሌቲክስ ሻምፒዮና በርካታ ሜዳሊያዎችን ለኢትዮጵያ በመሰብሰብ ጥሩነሽ ዲባባ በቀዳሚነት ተቀምጣለች። ጥሩነሽ ዲባባ በ2003 እንደ አውሮፓውያን አቆጣጠር በፈረንሳይ ሴንት ዴኒስ በተደረገው የዓለም የአትሌቲክስ ሻምፒዮና ለመጀመሪያ ጊዜ ተሳትፏን አድርጋለች። በወቅቱም በ5000 ሜትር የወርቅ ሜዳሊያን አግኝታለች።
Tirunesh Dibaba, the imperious Ethiopian.
ከዛ በኋላ በነበሩት አራት መድረኮችም 3 ወርቅና 1 የነሐስ ሜዳሊያን አምጥታለች። በአጠቃላይም በመድረኩ 6 ሜዳሊያዎችን በመሰብሰብ ከሴት አትሌቶቻችን በቀዳሚነት ትቀመጣለች። ታላቁ አትሌት ሻለቃ ኃይሌ ገብረስላሴ በጀርመን ስቱትጋርት በተደረገው በአራተኛው የዓለም አትሌቲክስ ሻምፒዮና ብቅ በማለት በዓለም አትሌቲክስ መድረክ ደማቅ ታሪክን ጽፏል። 4 ወርቅ፣ 2 ብርና 1 ነሐስ ለሀገሩ በማምጣት በዓለም አትሌቲክስ ሻምፒዮናው 7 ሜዳሊያዎችን በመሰብሰብ በቀዳሚነት ይቀመጣል። ቀነኒሳ በቀለም 5 ወርቅ 1 ብር በመሰብሰብ በ6 ሜዳሊያ ከኃይሌ ቀጥሎ ስሙ ተቀምጧል። ያለፈው የ2019ኙ የዶሃው የዓለም አትሌቲክስ ሻምፒዮና 2 ወርቆች በሙክታር እድሪስና በሌሊሳ ዲሲሳ የተገኙበት ውድድር እንደነበር አይዘነጋም።
1-2 in glorious fashion for Ethiopia. Barega takes the silver.
የኦሬጎኑ የዓለም አትሌቲክስ ሻምፒዮና ዛሬ ምሽት በይፋ ይጀመራል። ከውድድሩ ዝግጅት ጎን ለጎን 228ኛውን የዓለም አትሌቲክስ ምክር ቤት ጉባኤ ሲያከናውን የተለያዩ ውሳኔዎች ተላልፏል። የቀጣይ ውድድሮች አዘጋጆችም ተመርጠዋል። የአትሌቲክሱ የበላይ ፕሬዝዳንት ሎርድ ሰባስቲያን ኮ ዩጂን ለውድድሩ በደንብ መዘጋጀቷን ከምክር ቤቱ ስብሰባ በኋላ በሰጡት ጋዜጣዊ መግለጫ ተናግረዋል። ተጨማሪ አለ።
My journey began in Oregon,
ከ1983 ጀምሮ በወጥነት በየ2 ዓመቱ ሲደረግ ነበር የዓለም አትሌቲክስ ሻምፒዮና።
a landscape of endless natural beauty.
ዘንድሮ በኮሮና ቫይረስ ምክንያት አንድ ዓመት ተገፍቶ በአትሌቶችና ተመልካቾች ተናፍቆ ይኸው ሌሊት ላይ ሊደረግ ነው።
My career has taken me
ሰዓታቶች ቀርተውታል። ከዓለም ሁሉም ማዕዘናት አትሌቶችና ተመልካቾች ዩጂን ከተማ ከትመዋል።
always come home to Hayward Field.
የኦሬጎን ዩኒቨርሲቲ ንብረት የሆነው ሃይዋርድ ፊልድ ስታዲየም ሁሉንም ጨርሻለሁ፣ ብቻ
It's the home of Track and Field USA,
A glorious, legendary venue reimagined by athletes for athletes.
እናንተ ኑ ብሏል። የውድድሩ አዘጋጅ አሜሪካ ዝግጅቷን ጨርሳለች። እድሉን ያገኘችው ኦሬገንም ከ2019 ዶሃ የተሻለ ውድድር
a stadium whose heart beats for track and field.
A stadium that will soon be the home.
አዘጋጅቻለሁ ለማለት ሸብረብ ብላለች። የዓለም አትሌቲክስ የበላይ ፕሬዚዳንት ሎርድ ሰባስቲያን ኮ ጥበቃው አብቅቷል ብለዋል።
It's been a long time in coming, and I have to say we are all very, very pleased to be here.
እዚህ ለመድረስ ረጅም ጊዜ ጠብቀናል። እናም በጣም ደስተኞች ነን። ከ3 ዓመት በፊት ከነበረው ውድድር አንስቶ ዝግጅት ሲደረግ ቆይቷል። ከዚህ ውድድር ዋና አዘጋጅ ከኬት ብራውን ጋር ረጅም ውይይት አድርገናል። አቀባበሉም ደስ የሚል ነው። እንደምናስታውሰው በ2019 በዶሃ የነበረው ውድድር የምርጦች ምርጥና የተለየ ነበር። የዛሬው የዓለም አትሌቲክስ ምክር ቤታችን ስብሰባ የሚያሳየው ደግሞ ኦሬገን ጥሩ መዘጋጀቷን ነው።
Championships in the world.
He try and keep out of trouble, or will he settle with the pace?
ታላቋ ብሪታንያን በመወከል በተለያዩ ዓለም አቀፍ የአትሌቲክስ ሻምፒዮናና የኦሎምፒክ ውድድሮች ላይ በሜዳሊያ ጭምር የታጀበ ልምድ ያላቸው ሰባስቲያን ኮ አሜሪካ ለስፖርቱ የሰጠችውን ትኩረት ከራሳቸው ልምድ ተነስተው መስክረዋል።
The history of the sport in this country has been
እዚች ሀገር ላይ ያለው የስፖርት ታሪክ በእኔ የአትሌቲክስ ዘመን መለካት አይችልም። ብዙ ውድድሮችን ያደረግኩባቸው ብዙ የአሜሪካ ከተሞች አሉ። የአሜሪካ የመምና የሜዳ አትሌቲክስ ቡድን መወዳደር ከጀመረበት ጊዜ አንስቶ ጥሩ እድገት ላይ ይገኛል። እኔም አትሌት በነበርኩበት ሰዓት ልምምዴንም ጭምር እዚህ ሰርቻለሁ። እናም አሜሪካ በደንብ ተዘጋጅታለች። ከማክስ ጋር እየተነጋገርን የቀሩ ስራዎችን እናስተካክላለን።
የዓለም አትሌቲክስ ከአጋሩ የጃፓን ኤሌክትሮኒክስ ኩባንያ ቲዲኬ ጋር በመተባበር የሽልማት መጠኑን ከፍ አድርገውታል። በዚህም መሰረት ዘንድሮ ወርቅ ያገኘ አትሌት 70 ሺህ የአሜሪካ ዶላር ሲያገኝ ብር 35 ሺህ፣ ነሐስ ደግሞ 22 ሺህ የአሜሪካ ዶላር ሽልማት ተዘጋጅቶለታል። በዱላ ቅብብል ውድድሮች ደግሞ ያሸነፈ ቡድን 80 ሺህ የአሜሪካ ዶላር ይከፋፈላል። በነጠላ ውድድሮች ላይ እስከ ስምንተኛ ደረጃ ዲፕሎማ ያገኘ ሰው የ5,000 ዶላር ባለቤት ይሆናል። በተጨማሪም ክብረ ወሰን የሰበረ አትሌት 100 ሺህ የአሜሪካ ዶላር እንደሚሸለምም ተወስኖለታል። የዓለም አትሌቲክስ የበላይ 228ኛ የምክር ቤት ስብሰባውን ሲያደርግ ሌሎች ውሳኔዎችንም አሳልፏል። ቀደም ብሎ የ2023ቱን የዓለም አትሌቲክስ ሻምፒዮና የሃንጋሪዋ ቡዳፔስት እንድታስተናግድ ተመርጣ የነበረ ሲሆን የ2025ቱ የዚህ ውድድር አዘጋጅ ደግሞ በትላንቱ ስብሰባ ተወስኗል። የጃፓኗ ቶኪዮ ተመርጣለች። የቀጣይ ዓመቱ የዓለም ሀገር አቋራጭ ሻምፒዮና አስተናጋጅ የአውስትራሊያዋ ቤትሩስት ስትሆን በ2024 ክሮኤሽያ፣ በ2026 ደግሞ አሜሪካ እንድታስተናግድ በስብሰባው ተወስኗል። አሁን በዚህ ወቅት ግን የሁሉም አይኖች የዛሬ ሌሊቱን ውድድር መጀመር ይጠብቃሉ።